ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክብርት ቀዳማዊ እመቤት ዝናሽ ታያቸው፣ ክቡር ዶክተር ሙላቱ ተሾመ የቀድሞ የኢፌዴሪ ፕሬዝዳንት፣ ክቡር አቶ ታገሰ ጫፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ ክቡር አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ፣ ክቡር አቶ ቴዎድሮስ ምህረት የጠቅላይ ፍርድ ቤት ፕሬዝዳንት፣ ክቡር አቶ አደም ፋራ በምክትል ጠቅላይ ሚኒስትር ማዕረግ የብልጽግና ፓርቲ ጽሕፈት ቤት ኃላፊ፣ ክቡር አቶ ደመቀ መኮንን የቀድሞ ምክትል ጠቅላይ ሚኒስትር፣ ክቡራን የክልል ፕሬዝዳንቶች፣ ክቡራን ሚኒስትሮች፣ ክቡራን የመንግስት ከፍተኛ ኃላፊዎች፣ ክቡራትና ክቡራን፣ ይህ ታሪካዊ ቤተ መንግስት በእንዲህ አይነት እጹብ ድንቅ ሁኔታ ታድሶ ለማየት በመብቃታችን የተሰማኝን ደስታ በጥልቀት መግለጽ እወዳለሁ። ይህ ቤተ መንግስት ከፍ ያለ ኪናዊ ጥበብ የተላበሰ ህንፃ ብቻ አድርጎ መውሰድ በቂ አይሆንም። የታሪካችን መድበል፣ የድላችን፣ የተጋድሏችን፣ የአያሌ ፈተናዎቻችንና ውጣ ወረዶቻችን የሚነበብበት ድርሳን ወይም መጽሐፍት ማለት ይቻላል። እያንዳንዱ መሪ ህዝቡን ከመምራትና አገርን ከማስተዳደር ባሻገር የራሱ ሐሳብ፣ የራሱ ቅኝት፣ የህይወት የመሻት ራዕይ እና ምኞት ወይም ambition ይኖረዋል። በመሆኑም ይህም ቤተ መንግስት ለመገንባት የነበረው የሐሳብ ፍሰትና ፍላጎት ግዙፍና ውብ የሆነ ቤተ መንግስት ከመገንባት ፍላጎት ባሻገር ምናልባት በጥልቀት የታሪክ ተመራማሪዎች የሚያዩት ሆኖ በእኔ በኩል ሶስት ምክንያቶች እንደነበረ እገምታለሁ። አንድ፣ ዘመናዊነትን ለማስተዋወቅ ንጉሠ ነገሥቱ ካላቸው ፍላጎት ጋር በጥልቅ ይተሳሰራል። በውጭ ሀገር በነበሩበት ወቅት በእንግሊዝ ሀገር ባት እንዲሁም ደግሞ የተለያዩ መዲናዎችን በጎበኙበት ወቅት የተደመሙ፣ የተደነቁ፣ ጉባኤ ያሉበት ኩነቶች እንደነበሩ እሙን ነው። ስለሆነም እንደ ንጉሥ ምን መሆን ያለበት መሆኑን ልኬታ በመዘኑት መጠን ይህንን ህንፃ ለመገንባት እንደተነሳሱ መገመት ይቻላል። ሁለተኛው እና ምናልባት ጥልቅ ምክንያቱ የግንባታው ሐሳብ የተጠነሰሰው የፋሽስት ሙሶሊኒ በህዝባችን ላይ ያደረሰውን መከራ በአሸናፊነት በደመደምንባቸው ጥቂት ዓመታት መሆኑን ስናስታውስ ምናልባት ንጉሱ ይህን ቤተ መንግስትና መሰል መሰረተ ልማቶችን በመገንባት ሊያስተላልፉት የፈለጉት መልእክት እንደነበር እንገነዘባለን። ይህም መራራ የወረራን ዓመት አሳልፈን ነገር ግን ከመቼውም ጊዜ በበለጠ ጠንክረን ተመልሰናል የሚል መልእክት ለማስተላለፍ የሻቱ ይመስላል። ሶስተኛው እና probably the most important ምክንያት ይህ አይነቱ ግንባታ አዲስ አበባን ከቅኝ አገዛዝ ነፃ ለወጡት የአፍሪካ ሀገራት የነፃነት ብርሃን መቅረዝና የዓለም አቀፍ መዲናም ጭምር እንድትሆን በመሻት እንደሆነ መገመት ይቻላል። ስለሆነም ይህ ህንፃ የኃይል ፍላጻ ወይም ደግሞ power projection አንዱ ማመላከቻ እንደነበር ለመገመት ይቻላል። በ1942 ዓመተ ምህረት በዓለም አቀፍ አርክቴክቶች ህብረት በኩል ከብዙ ሀገራት የተውጣጡ ባለሙያዎች በቤተ መንግስቱ ንድፍ ውድድር እንዲሳተፉ ተደርጓል። ቢሆንም እድለኛው አሸናፊ ግን መቀመጫውን ኢትዮጵያ ያደረገው የስዊዝ ዜጋ እንደነበር መዛግብት ይገልጣሉ። ይህ ውድድር አዲስ አበባን የመሐንዲሶች፣ የአርክቴክቶች፣ ተቋራጮች ወዘተ ማግኔት እንዳደረጋት በዙሪያው ያሉትን ትልልቅ ህንፃዎች በመመልከት መበየን ይቻላል። የኢትዮጵያ ብሔራዊ ቲያትር፣ የአፍሪካ አዳራሽ፣ አፍሪካ ሆል፣ ዩኤንኢሲኤ፣ የአዲስ አበባ ስቴዲዮም፣ የውጭ ጉዳይ ሚኒስቴር እንዲሁም ደግሞ ሂልተን አዲስ አበባ እኒህ በዚህ ዙሪያ የተሰሩ ህንፃዎች ናቸው። Unfortunately ምናልባት ጊዜና ሀሳብ አልገጠሙ ይሆን እንደሆን እንጂ ከነዚህ ህንፃዎች ባሻገር ብዙ አልተኬደበትም፣ ብዙ እርምጃ አልተወሰደበትም። በዚህ ቤተ መንግስት የዲፕሎማሲና የውጭ ግንኙነት መስተጋብር ጎላ ብሎ ይታያል እንደጎበኛችሁት። ይህ የቆምንበት ቦታ ከንጉሠ ነገሥታዊ ደማቅ ስብሰባዎች እስከ ውስብስብ የዲፕሎማሲ ድርድሮች ድረስ አሻራው ዛሬም ይታያል። ቤተ መንግስቱ የኢትዮጵያን እንዲሁም የአፍሪካን ዲፕሎማሲ ውጣ ውረድ እና ፍሰቱን አስተናግዷል። ጆሞ ኬንያታ፣ ኳሜ ንክሩማ፣ ሚልተን ኦቦቴ፣ ጋማል አብደል ናስር፣ ጁልየስ ኔሬሬ እና ሴኩቱሬ፣ ሊዮፖልድ ሴዳር ሴንጎር እንዲሁም እንደ ኔልሰን ማንዴላ፣ ሳሞራ ማሼል እና ሌሎች የነጻነት ታጋዮች ጨምሮ ታላላቅ የአፍሪካ መሪዎች አስተናግዷል። የአፍሪካ መሪዎች ከዚህ ቤተ መንግስት ወደ አፍሪካ አዳራሽ የእግር ጉዞ በማድረግ የኢትዮጵያን የፓን አፍሪካን መሻት እና የፓን አፍሪካን አቀንቃኝ መሪዎች ብሩህነት አስማምተው የአህጉሩን እጣ ፋንታ መቅረጽ ችለዋል በዚህ አዳራሽ። ይህም ብቻ አይደለም። ከዚህ በፊት እስከ አፍሪካ አዳራሽ የአባትና ልጅ ቅኔ ፈሷል ለማለት ይቻላል። በተለይ በንጉሠ ነገሥቱና በሴኩቱሬ መካከል ንጉሠ ነገሥቱ ሴኩቱሬን እጅ ይዘው ሞናፌ ይሏቸዋል፣ ልጄ ማለት ነው። ፕሬዚዳንቱም Oui mon enfant፣ አቤት አባቴ ይሏቸዋል። ይህ የተባባሉበት ሐሳብና መንፈስ ህብር የታየበት ነው። ይህ ህብርም በተለይ በአፍሪካ ሀገራት በካዛብላንካና ሞንሮቪያ ልዩነት የነበረውን ግርዶሽ መጋረጃ የገለጠ ነበር ለማለት ይቻላል። በመሆኑም አፍሪካ የመጀመሪያውን አህጉራዊ ድርጅት ሊኖራት ቻለ። በዚህ አዳራሽ ውይይት ተደርጎበት ተዘክሮበት ማለት ነው። ኢትዮጵያን የጎበኙ የብዙ ሀገራት መሪዎች በዚሁ በር አልፈዋል፣ ተመላልሰዋል። ምክትል ፕሬዚዳንት ሪቻርድ ኒክሰን፣ የቀድሞ የዩጎዝላቪያ መሪና የንጉሠ ነገሥቱ የቅርብ ወዳጅ የነበረው ጆሴፍ ቲቶ፣ የኢራኑ ሻህ ፓላቪ፣ የግሪኩ ንጉሥ ጳውሎስና የዮርዳኖሱ ንጉሥ ሁሴን ጎብኝተውታል። የጃፓኑ ልዑል አኪሂቶ የጃፓን አትክልት ስፍራን በቤተ መንግስቱ ቅጥር ግቢ ውስጥ ለመፍጠር እንደ አንድ አትክልተኛ ችግኞች ተክለዋል። ኢትዮጵያ መሪም አትክልተኛም ለማግኘት ብዙ ዓመታት እንደወሰደባት የዚህ አስተምህሮት መገለጫ ይመስለኛል። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራት፣ የ1970ዎቹ የመጀመሪያዎቹ ዓመታት ለኢትዮጵያ ፈታኝ ዓመታት ነበሩ። ይህ ቤተ መንግስት በተፈራረቁ ስሜቶች በመደነቅም በመገረምም በሐዘንም የራሱን ገንቢ የራሱን መስራች ውድቀት ታዝቧል፣ አይቷል። ደርግ ቤተ መንግስቱን ከኢዮቤልዩ ቤተ መንግስት ወደ ብሔራዊ ቤተ መንግስት ሲለውጥ በውስጡ ያሉትን ስብስቦች አስጠብቆ ቆይቷል። የቤተ መንግስቱን ፋይዳና ቀጣይነት ላከበሩት ምናልባት በዚህ መድረክ ላይ ሊጠቀሱ የሚገባቸው ብርጋዴር ጀነራል ፍሬሰንበት አምዴ እና ታማኝ የሲቪል ሰራተኞች ልዩ አድናቆትና ምስጋና ይገባቸዋል። ላለፉት 5 አስርተ ዓመታት የቤተ መንግስት ሰራተኞች በሙሉ ልዩ በሆነ የአገር ፍቅርና በሙያ ወዳድነታቸው የታሪክ ጠባቂዎች ስለሆኑ አክብሮቴን በድጋሜ ለመግለጽ እወዳለሁ። ይህ ለትውልድ የሚተርፍ ቅርስ ተጠብቆ ሲቆይ በኢትዮጵያ ታሪክ መዝገብ ውስጥ ዘመን ተሻጋሪ ታሪካዊ ቅርስና ሀብትን የመጠበቅ የረጅም ጊዜ ባህል እንደነበረንም ማሳያ ጭምር ነው። ይህን መሰል ታማኝነት፣ ይህን መሰል አገር ወዳድነት በሌሎች ሀገሮች፣ በውጣ ውረድ በሚያልፉ ሀገሮችም ለማየት እጅግ አዳጋች ነው። በ2007 ዓመተ ምህረት የአሜሪካው ፕሬዚዳንት ባራክ ኦባማ ኢትዮጵያን በጎበኙበት ወቅት በዚህ ግቢ እና አዳራሾች በእግራቸው ተዘዋውረው መጀመሪያ ከሉሲ ጋር ተዋውቀዋል። ቀጥሎም የጥቁር አንበሳ ዴን ጋር ቆይታ አድርገዋል። ወደዚህ ወደ ግብር አዳራሽ ሲገቡ በቀጥታ ወደ ዙፋኑ በማምራት መጋረጃው ተገልጦ ዙፋኑን ማየት ይችሉ እንደሆነ ጠየቁ። ለሰከንዶች ዙፋኑ ላይ አተኩረው "This is the emperor's throne, isn't it?" በሚል ጥያቄም መልስም ያዘለ ንግግር አሰምተዋል። በኋላ የተረዳነው ደርግ ዙፋኑን ለማፍረስ የመጀመሪያውን ሙከራ ሲያደርግ ከጥፋት ያዳነው አንድ ኢትዮጵያዊ መሐንዲስ መሆኑ ሲገለጥ ትልቅ አብነት ነው። ስማቸውን እኒህም መሐንዲስ ስማቸውን ባላውቅም ይህን የቀዳማዊ ኃይለ ሥላሴን ዙፋን ከደርግ ማገዶነት በማትረፋቸው ሊመሰገኑ ይገባል። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ክቡር ጠቅላይ ሚኒስትር አብይ አህመድ ይህን ቤተ መንግስት በሚገባው ልኬታ ታድሶ ለሕዝብ እይታ ክፍት እንዲሆን ሲወስኑ የቤተ መንግስቱን ታሪካዊና ሕያዊ ፋይዳ እንዲሁም ቅብብሎሽ ከፍ ብለው ወይም ላቅ አድርገው መገንዘባቸውን ያሳያል። ታሪክ በቤተ መንግስት ካዝና ውስጥ ተቆልፎ የሚቀመጥ ሳይሆን ክፍት ሆኖ የምናየው፣ የምናነበው፣ የምንማርበት፣ የምናደንቀው፣ ከዛሬ ፍላጎታችን ጋር አስማምተን ዛሬ ምንና እንዴት መገንባት እንዳለብን የምንረዳበት ነው። በዚህ አጋጣሚ የጫካ ፕሮጀክት ከዚህ ማሰላሰል የመነጨ እንደሆነ በግሌ ይሰማኛል። እርግጠኛ ነኝ ፕሮጀክቱ የተጀመረው የዘመናዊነትን መንፈስ የማስቀጠል ጽኑ እምነት እንደሆነ እንረዳለን። ሌሎች ግዙፍ መሰረተ ልማቶች ከ physical እስከ ዲጂታል መሰረተ ልማት የተተለሙትን ከዚህ አገራችንን ለማዘመን የተጀመሩ ጥረቶች መካከል በአብይነት የሚጠቀሱ ናቸው። በአሁኑ ወቅት በአዲስ አበባ እየተካሄደ የሚገኘው የከተማ ልማትም ከዚህ ቤተ መንግስትን ዘመንን መላበስ ጋር የሚመጋገብና ተወራራሽ እንደሆነ መረዳት ይቻላል። ዛሬ ዳግመኛ የተወለደው ይህ ቤተ መንግስት ለታሪካችን ድንቅ ምስክር ብቻ ሳይሆን ከፍ ያለ የቱሪስት መስህብ፣ የዲፕሎማቲክ ተግባራት መከወኛ፣ የባህል ልውውጥ ማዕከል፣ የውይይትና የትብብር መድረክ ሆኖ እንደሚያገለግል አምናለሁ። መጪው ትውልድ ከቀደሙት ሰዎች ውርስ ጋር የሚገናኝበት የታሪክ ሀብልና ሰንሰለትም ይሆናል። በመጨረሻም ጠቅላይ ሚኒስትር አብይ አህመድ ይህን ሁሉ እውን ማድረግ በመቻልዎ ልባዊ አድናቆትና ምስጋና አቀርባለሁ። በዚህ ታላቅ ስራ ለተሳተፉ የፕሮጀክት መሪዎች፣ አርክቴክቶች፣ የመዛግብትና የቅርስ ጥበቃ ባለሙያዎች፣ የታሪክ ምሁራን እንዲሁም በጉልበት ጭምር ለተሳተፉ ምስጋናዬን አቀርባለሁ። ለፈረንሳይ መንግስት በተለይም ፕሬዚዳንት ኢማኑኤል ማክሮን ላደረጉት አስተዋጽኦ እና ተሳትፎ ከፍ ያለ ምስጋና ሊቸራቸው ይገባል። በጉብኝታቸው ወቅት በክቡር ጠቅላይ ሚኒስትር እንደተገለጸው ይህ ፕሮጀክት በሁለቱ ሀገራት መካከል ያለውን ዘላቂ ወዳጅነትና ትብብር ማሳያም ማስቀጠያም ጭምር በመሆኑ የሚሞገስ ነው። ክቡራትና ክቡራን፣ በመጨረሻም ይህን ቤተ መንግስት የማደስና የማዘመን ስራ የቀደሙ ቅርሶችን የማደስ ተግባር ብቻ ሳይሆን የኢትዮጵያን የወደፊት የመዘመንና የመበልጸግ ራዕይ የድርጊት አምድና ምሰሶ ጭምር አድርገን መውሰድ ይገባናል። ከዚህ በተጨማሪም በአገሮች መካከል ያለውን ግንኙነት ለማጠናከር፣ አህጉራዊ አንድነትን ለመገንባትና ዓለም አቀፋዊነትን ወይም መልቲላተራሊዝምን ለማስፋፋት አገራችን የተጫወተችውን ጉልህ ሚና የተረዳን በመሆኑ፣ ዘመኑ የሚፈልገውንና አገራችን የምትሻውን የዓለም አቀፍ ግንኙነትና የላቀ ዲፕሎማሲ ተግባራዊ ለማድረግ የሚያተጋን እንደሆነ እምነቴ ነው። ኢትዮጵያ ለዘላለም ትኑር። እጅግ አመሰግናለሁ።